የዘውትር መነጋገሪያ ከሆነ የሰነባበተውን የወቅቱ የዓለማችን የአየር ሁኔታ ነው የምናገኘው። ልብ ብላችሁ እንደሆነ በቅርቡ ከፍተኛ ጉዳት ያደርሳል ተብሎ ተሰግቶ እንደተፈራው ሳይሆን ነገር ግን ቀላል የማይባል ጉዳት ካስከተለው የአሜሪካ ሄሪኬን ሚልተን አውሎ ንፋስ በኋላ በአውሮፓ ደግሞ ስፔንን የጎበኘው ከባድ የጎርፍ አደጋ በርካታ ተሽከርካሪዎችን እንደ ገለባ ሲያገላብጥ ተመልክተናል። በዚህ የአየር ንብረት ለውጥ ጦስ የተነሳ እንዲህ ያሉና ከዚህም የከፉ አሰቃቂ የተፈጥሮ ጉዳቶችን እያስተናገደች ያለችው ዓለማችን ከሰርክ ምክክር አልፎ ይህ ነው የሚባል ውጤት እያመጣ አይደለም እየተባለ የሚተቸውን 29ኛውን የአየር ንብረት ለውጥ ጉባኤ ማካሄድ ጀምራለች። ኤርሚያስ በጋሻው ይህ ትችት የበዛበት ጉባኤ ከቅርብ ጊዜ ወዲህ የዚሁ የአየር ንብረት ለውጥ ጦስ እየቀጣት ላለችው ኢትዮጵያ ምን ለውጥ ይዞ ይመጣ ይሆን ሲል በቀጣዩ የትኩረት ጥንቅር ያስመለክተናል።
ሊጠናቀቅ 2 ወራት የማይሞላ ጊዜ ብቻ የቀሩት የጎርጎሮሳውያኑ 2024 ዓለም የአየር ሁኔታን መመዝገብ ከጀመረችበት ጊዜ አንስቶ እጅግ ከፍተኛውን የሙቀት መጠን ያስተናገደችበት ነው። በአንድ በኩል ወላፈኑ የሚጠብስ ሐሩር፣ በሌላ በኩል የከተማ ቤቶችና እርሻዎችን ጠራርጎ የሚወስድ የጎርፍ መጥለቅለቅ የሰርክ ዜናዎች ሆነዋል። ዘጋርዲያን ጋዜጣ ባለፉት 2 ዓመታት ብቻ ከአየር ንብረት ለውጥ ጋር በተገናኙ አደጋዎች በመላው ዓለም 451 ቢሊዮን ዶላር የሚገመት ጉዳት ደርሷል የሚል ዘገባ ከሰሞኑ ነበር ያወጣው። እየሆነ ያለው የመንግስታቱ ድርጅት ዋና ጸሐፊ አንቶኒዮ ጉተሬሽ እንዳሉት ነው። የሰው ልጅ ምድርን ለኩሶ እያነደዳት ዋጋውንም እየከፈለ ነው። እንዲህ ያለ ሁኔታ ባለበት ነው እንግዲህ የዓለም መሪዎች ዛሬም እንደከዚህ ቀደሙ ሁሉ ስለ አየር ንብረት ለውጥ ሊወያዩ፣ ሊነጋገሩ ለ29ኛ ጊዜ የተሰባሰቡት። ምስራቅ አውሮፓዊቷ የቀድሞ የሶቪየት ኅብረት አባል አገር አዘርባጃን ካለፈው ዓመት አዘጋጅ የተባበሩት አረብ ኤምሬቶች ዱባይ ከተማ ተረክባ በዋና ከተማዋ ባኩ ኦሎምፒክ ስቴዲየም ውስጥ ባሰናዳችው በዚህ ጉባኤ ከመላው ዓለም ከ32,000 በላይ ተሳታፊዎችን ተቀብላ ሽር ጉድ ይዛለች። እንደ ግሬታ ቱንበርግ ያሉ የአየር ንብረት ለውጥ ተሟጋቾች ደግሞ ለአየር ንብረት ለውጥ ቀውስ አሉታዊ አስተዋጽኦ ያላት አገር፣ ምጣኔ ሀብቷን በነዳጅና ተፈጥሮ ጋዝ ላይ የመሰረተች ከተማ እንደምን አድርጋ የአየር ንብረት ለውጥ ጉባኤን ታስተናግዳለች ሲሉ ተቃውሞ ሲሰነዝሩ ነው የከረሙት። በበዛ አምባገነንነታቸው የሚተቹት የአገሪቱ ፕሬዝደንት ኤልሃም ኤልየቭ በጉባኤው መክፈቻ ንግግራቸው ፈጣሪ የሰጠንን ስጦታ መጠቀም ኃጢአቱ ምኑ ላይ ነው አሉና ምዕራባውያን ተቺዎቻቸውን አስመሳዮች ሲሉ ወረፏቸው።
Today, Azerbaijan's share in global oil production is 0.7. In global gas production
አሁን ላይ አዘርባጃን የዓለምን የነዳጅ ምርት 0.7% ስትሸፍን በተፈጥሮ ጋዝ ደግሞ 0.9% ነው። ነገር ግን ሐሰተኛ መረጃን የሚያሰራጩ መገናኛ ብዙኃን በአንደኝነት ያስቀምጧታል። ከዚህ በተጨማሪ አሁን ላይ ከምናመርተው በ30 እጥፍ የምናመርት በማስመሰል አዘርባጃንን በነዳጅ ላይ የተመሰረተች አገር ያደርጓታል። ከዚህ ጋር ተያይዞ የሚቀርብብን ክስ አለ አይደል፣ በዓመት 250 ፀሐያማ ቀናት በባኩ ከተማ ላይ ይታያል እንደማለት ነው።
That we have more than 250 sunny days a year in Baku.
የዘንድሮ የአየር ንብረት ለውጥ ጉባኤ ሌላም ጥላ አጥልቶበታል። በመጀመሪያው የስልጣን ዘመናቸው አገራቸውን ከፓሪሱ የአየር ንብረት ለውጥ ስምምነት ያስወጡት ዶናልድ ትራምፕ ዳግም ተመርጠው ወደ ነጩ ቤተ መንግሥት ገብተዋል። አሜሪካ ከትልልቆቹ በካይ አገራት አንዷ ብትሆንም ፕሬዚደንት ትራምፕ የአየር ንብረት ለውጥ ጉዳይ እምብዛም ጆሮ የሚሰጡት አጀንዳ አይደለም። እርግጥ ሌሎቹም ሀያላን አገራት ቢሆኑ የካርበን ልቀት መጠናቸውን ለመቀነስ በሚያማምሩ ቃላት ቃል ይግቡ እንጂ ተግባሩ ላይ የሉበትም። ለዚህም ይመስላል የተመድ ዋና ጸሐፊ አንቶኒዮ ጉተሬሽ በበለጸጉት ሀገራት ዳፋ ድሃ ሀገራት መከራ ስለሚያዩበት ኢፍትሐዊነት አበክረው የተናገሩት።
Developing countries eager to act are facing many obstacles. Scant public finance.
ሶስተኛው ቅድሚያ የሚሰጠው ጉዳይ ፋይናንስ ነው። እርምጃ ለመውሰድ የሚፈልጉ ታዳጊ ሀገራት ብዙ መሰናክሎች እያጋጠሟቸው ነው። አነስተኛ የመንግስት ፋይናንስ፣ የበዛ የካፒታል ወጪ፣ ገንዘባቸውን የሚያሟጥጥ የዕዳ ክፍያ። የዚህ ውጤቱ ሀገራቱ የአየር ንብረት ለውጥን መላመድ እንዳይችሉ ሆነዋል። ባለፈው ዓመት ከቻይና ውጭ ያሉ ታዳጊ ሀገራት እና ታዳጊ ገበያዎች በዓለም አቀፍ ደረጃ ለንጹህ ኢነርጂ ኢንቨስት ካደረጉት ከእያንዳንዱ ዶላር 15 ሳንቲም ብቻ አግኝተዋል። ኮፕ 29 የአየር ንብረት የፋይናንስ ግድግዳዎችን ማፍረስ አለበት። በማደግ ላይ ያሉ ሀገሮች ባኩን ባዶ እጃቸውን መልቀቅ የለባቸውም። ስምምነት የግድ ነው። እናም እንደሚደረስ እርግጠኛ ነኝ። ወቅቱን ከግምት ያስገባ አዲስ የፋይናንስ ግብ እንፈልጋለን።
We need a new finance goal that meets the moment.
ከእንግሊዝ ጠቅላይ ሚኒስትር ኪየር ስታርመርና ከቱርኩ ፕሬዝደንት ሬሲፕ ጣይብ ኤርዶሃን በስተቀር የሀያላኑ አገራት መሪዎች አዘርባጃን ባኩ አልተገኙም። ከአፍሪካም አህጉራዊ ድርጅት የአፍሪካ ህብረት የአየር ንብረት ለውጥን ጉዳይ በዓለም አቀፋዊ መድረኮች እንዲሟገቱ የወከላቸው የኬንያው ፕሬዝደንት ዊልያም ሩቶም ውጭ ጉዳይ ሚኒስትራቸውን ሙሳሊ ሙዳቫዲን ነው ወደ ባኩ የላኩት። ኢትዮጵያ በርዕሰ ብሔር ታዬ አጽቀሥላሴ የተመራ ልዑክ ወደ ስፍራው ልካለች። በጉባኤው ስፍራ የተሰናዳው የኢትዮጵያን የአየር ንብረት ለውጥ የመቋቋም ጥረቶችና የአረንጓዴ አሻራ ልምዶች ለእይታ የቀረበበት መካነ ርዕይም በዚሁ ሳምንት ተመርቋል። የአየር ንብረት ለውጥ ፋይናንስ ዋነኛ አጀንዳ በሆነበት በዘንድሮ ጉባኤ ላይ ርዕሰ ብሔር ታዬ አጽቀሥላሴ የኢትዮጵያን አቋም ሲገልጹ ስለዚሁ ጉዳይ ደጋግመው ሲናገሩና ሲያሳስቡ ተደምጠዋል።
We implore, request all our development partners to prioritize four critical initiatives.
ሁሉም የልማት አጋሮቻችን ወሳኝ ለሆኑ ጉዳዮች ቅድሚያ በመስጠት የፋይናንስ ድጋፍ እንዲያደርጉ እንጠይቃለን። ይህ ጉዳይ ኢትዮጵያን ጨምሮ የአፍሪካ ሀገራት የማያገኙት ምኞት ብቻ ነው የሆነባቸው። ተጎጂ ለሆኑ የታዳጊ ሀገራት ድጋፍ ይደረጋል ይባላል። ነገር ግን ደግሞ ተጨባጭ የሆነ ነገር የለም። የዓለም አቀፉ ማህበረሰብ የአየር ንብረት ለውጥን መግታት የሚችልበት የፋይናንስ ድጋፍ ሊደረግ ይገባል።
የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ በጉባኤው ላይ በአካል ባይገኙም የአገራቸውን አቋም ግን በትዊተር ገጻቸው ሳይገልጹ አላለፉም። ጠቅላይ ሚኒስትሩ በዚሁ መልእክታቸው ኢትዮጵያ የአየር ንብረት ቀውስ ጉዳይን መፍትሄ ለማስገኘት የሚከናወኑ ተግባራት ፋይናንስን ኢላማ ከማድረግ ባሻገር ፍትሐዊ ተጠቃሚነትን የሚያራምዱ የጋራ ነገር ግን በነፍስ ወከፍ የተለዩ ኃላፊነቶችን ብሎም ታሪካዊ ተጠያቂነትን የሚያጠይቁ መሆን እንዳለባቸው አጽንኦት ትሰጣለች ብለዋል። የፓሪስ ስምምነትና የባለፈውን ዓመት የኮፕ 28 ኃላፊነቶቿን በሦስት ስራዎች እየተገበረች እንደምትገኝም ጠቅላይ ሚኒስትሩ ገልጸዋል። የመጀመሪያው 40 ቢሊዮን ችግኞችን በመትከል የደን ሽፋኗ ከነበረበት በ6% እንዲያድግ የተደረገበት ነው ያሉት የአረንጓዴ አሻራ መርሃ ግብር ነው። በ2015 ዓ.ም. የምርት እጥረትን ወደ ትርፍ ምርት ለውጧል ያሉት በመስኖ የለማ ስንዴ መርሃ ግብር ሲሆን ቀሪው ደግሞ ለአየር ንብረት ጥበቃ ምቹ የሆኑ ዘመናዊ የከተማ ልማት ፕሮጀክቶች መሆናቸውን ነው የዘረዘሩት። ይህ እንዳለ ሆኖ ኢትዮጵያም ሆነች ሌሎች በማደግ ላይ የሚገኙ አገራት አዲስ የፋይናንስ ድጋፍ ስምምነት ማጽደቅ የዘንድሮው የአየር ንብረት ለውጥ ጉባኤ ውጤት እንዲሆን ነው የሚጠብቁት።
Climate finance ማለት ምንድን ነው? አዲስ quantified የሆነ አዲስ ግብ የፋይናንስ ያስፈልገናል። 100 ቢሊዮን ሳይሆን ከ1.23 ትሪሊየን አካባቢ ነው። አሁን በጥናት ይሄን ማምጣት ካልቻለን የተቀመጠውን ግብ ማሳካት አንችልም። የዓለም ሙቀት መጠንን ከመቆጣጠር አኳያ የተቀመጠውን ግብና በአጠቃላይ ከፋይናንስ አኳያ ያለውን ፋይናንስ ራሱ እንደ ኢትዮጵያ ያሉ ታዳጊ ሀገራት access ማድረግ ማግኘት አልቻሉም። ምክንያቱም አንዳንዱ በእዳ ጫና የተሳሰረ ነው። ፋይናንሱ ደግሞ ከዛ ጋር ከእዳ ጫና ሁኔታ ጋር የተሳሰረ ነው። የዓለም የፋይናንስ ስርዓት ሪፎርም መደረግ አለበት። እንደ ሀገርም እንደ አህጉርም ይሄንን እኛ የአፍሪካም ድምጽ በመሆን በተደጋጋሚ ክቡር ጠቅላይ ሚኒስትር የሚያነሱት ይሄ የፋይናንስ ስርዓት የዓለም ካልተሻሻለ በስተቀር ያለው climate finance ራሱ access ማድረግ የማይቻልበት ሁኔታ ነው ያለው።
እንደ ጎርጎሮሳውያኑ የዘመን ቀመር 2009 ዴንማርክ ኮፐንሃገን ላይ በተደረገው ጉባኤ የበለጸጉት ሀገራት እስከ 2020 ድረስ በዓመት 100 ቢሊዮን ዶላር ለማቅረብ ነበር የተስማሙት። ይህ ግብ ከ2 ዓመት በፊት የተሟላ ቢሆንም በአብዛኛው በብድር መልክ የቀረበ በመሆኑ ዞሮ ዞሮ ለደሃ ሀገራት የዕዳ ጫናን የፈጠረባቸው። የያዝነው ሳምንት ባኩ ላይ ይህንን የ100 ቢሊዮን ግብን በሁነኛ መጠን ከፍ ለማድረግና የፋይናንስ አቅርቦቱንም ለማስተካከል አታካች ድርድሮች እየተደረጉ ነው ያለፈው። በቀጣዩ ሳምንት ጉባኤው ሲጠናቀቅ የተጠበቀ ውጤት መጥቶ ሊፈጸም የሚችል ስምምነት ላይ ይደረሳል ወይ እንደ ከዚህ ቀደሙ ቃል ተገብቶ ርዕሰ ብሔር ታዬ አጽቀሥላሴ በዚሁ ሳምንት ሲናገሩ እንደተደመጡት ላም አለኝ በሰማይ ወተቷን የማላይ ሆኖ ይቀር ይሆናል።